እቅድ አንድን ስራ በተወሰነ ጊዜ ለማከናወን በቅድሚያ የሚዘጋጅ የመድረሻ ውጤትን የሚያመለክት የተወሰነ ዓላማን ለማሳካት የሚያስፈልግ ተግባራትን በቅደም ተከተል የምናስቀምጥበት የተቀናጀ ስልት ነው። ብዙ ሰዎችም አዲስን ዓመት የሚጀምሩት እቅድ በማውጣት ነው። ታዲያ እቅዶችን ማቀድና በእቅዶች መመራትም መሰረቱ መጽሐፍ ቅዱስ ነው።
በተለይ እቅድን ስናነሳ እንግዲህ በእነዚህ ዘመናት በብዙ ዘመናት ለረጅም ወራት የሰው ልጅ የተፈጠረው አስቦ ብቻ እንዲኖር ሳይሆን አቅዶም እንዲኖር ማለት እቅድ እንዲሁ በተለምዶ በድንገት በአጋጣሚ የሚሰራውን የተለምዶውን ስራ ጊዜ፣ ሰዓት፣ መቼት ለይቶ ለማከናወን ያግዛል። እቅድ ካለን፣ እቅድ ከሌለን እንዲሁ በንዝህላልነት ጊዜያችን ልናሳልፍ እንችላለን ማለት ነው። ሌላው ከዚህ ከእቅድ ጋር የተያያዘ ያላቀደ ሰው ውድቀቱን አቅዷል ነው። ቢያንስ ለስኬቱ ካላቀደ አንድ ሰው by default ለውድቀቱ አቅዷል ነው። ስለዚህ በተቻለ መጠን ከጊዜያት ከዘመናት ጋር እቅድን ማቀድ እጅግ በጣም የተለመደ ነው። በሰለጠነው ዓለምም ባለው ከጥንትም ጀምሮ የሚጠቀሙበት አባቶቻችን አሉ። ምናልባት እቅድን ከመጽሐፍ ቅዱስም አንጻር ብዙ ነገሮችን ማንሳት ይቻላል። በነገራችን ላይ እንዲሁ ሰው የፈጠረው አይደለም እቅድ። እያንዳንዱ ድርጊት መጽሐፍ ቅዱሳዊ ይዘት አለው። በተለይ ከእቅድ ከዚህ ከ management ከ time management ጋር ተያይዞ መጽሐፍ ቅዱስ ላይ ብዙ ነገሮችን እናገኛለን። እንዲሁም በመጽሐፈ ምሳሌ ምዕራፍ 16 ከቁጥር 9 ላይ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ደግሞ አካሄዱን ያቀናል ይላል። እንግዲህ አካሄዱን እግዚአብሔር ቢያቀናለትም መንገዱን የሚያዘጋጀው ሰው ነው ማለት ነው። መንገድ ማለት የስራ መንገድ ነው፣ የህይወት መንገድ ነው፣ የኑሮ መንገድ ነው። ከሰዎች ጋር ያለን ማህበራዊ መስተጋብር ያን መንገድ በእቅድ የታመሙትን መቼ እጠይቃለሁ፣ ስራዬን መቼ አከናውናለሁ፣ ዋናውን ስራዬን መቼ እከውናለሁ፣ ግብአት የሚሆነኝን ስራ መቼ አከናውናለሁ፣ እቅድ ያስፈልገዋል ማለት ነው። ስለዚህ መጽሐፈ ምሳሌ ላይ ይሄን ነው። ሰው ያቅዳል እግዚአብሔር ይፈጽማል ይላሉ አባቶች አይደል? ሰው ያቅዳል የሚፈጽመው እግዚአብሔር ነው። ያቀናል ሲል ከዚህ አንጻር ነው የሚታየውና ያዕቆብ ቅዱስ ያዕቆብ አባታችን በያዕቆብ 4:15 ላይ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በሉ ይላል። ጌታ ቢፈቅድ ብንኖርም ምን ማለት ነው? የእግዚአብሔር ፈቃድ አለ እቅዳችን ላይ፣ ግን ደግሞ ይህንን ወይም ያንን እናደርጋለን ባሉ ማለት short term plan እና long term plan ነው። ይህንን የቅርብ ነው፣ ያንን የረጅም ጊዜ እቅድ ነው። ስለዚህ መጽሐፍ ቅዱሳዊ ነው እቅድ ማለት ነው እና ይህንን መተግበር እጅግ በጣም አስፈላጊ ነው።
የአዲስ ዘመንን መምጣትና ያለፈውን ዓመት መገባደድ ተከትሎ ሰዎች የሕይወት ሂደቶቻቸውን የሚገመግሙበት ለቀጣይ ዓመትም መሳካት መስራት አለብኝ ብለው ዘመንን ወይንም ደግሞ አዲስ ዓመትን ተከትለው ያቅዳሉ። አዲስ ዘመንን ወይንም ደግሞ አዲስ ዓመትን ተከትሎ ማቀድ አስፈላጊነቱ እንዴት ይታያል?
ግድ አይደለም፣ ከአዲስ ዘመን ጋር መያያዝ የለበትም። ያው ከዘመን አሰፋፈር አኳያ አመቺ ስለሚሆን ከአዲስ ዘመን መምጣት ጋር ከአሮጌው ማለፍና ከአዲስ መምጣት ጋር አያይዞ አመቺ ስለሚሆን ነው እንጂ ልንሰራቸው የሚገቡ ስራዎችን በማንኛውም ጊዜ በማንኛውም ወራት ላይ ልናቅድ እንችላለን እና ግድ ከአዲስ ዘመን ጋር መቆራኘት የለበትም እቅድ።
እንዲያው አዲስ ነገር ሲመጣ፣ አዲስ ዓመት ሲመጣ አዲስ እቅድ ማቀዱ ተገቢ ሆኖ የግድ አዲስ ዓመትን መጠበቅ ግን የለበትም። የግድ አዲስ ዓመት ካልመጣ እጅ እግሩን አጣጥፎ ቁጭ ይላል ማለት አይደለም።
የአቀድነው እቅድ መፍረስ፣ የጀመርነው አለመሳካት ወይንም ተጀምሮ የመቋረጥና የመበላሸት ቀጣይ ዓመትም አላቅድም ከማለት ጀምሮ በሕይወታችን ላይ አሉታዊ ተጽዕኖዎችን ሊያመጣብን ይችላል። ይህ ከመሆኑ በፊት ግን በአቀድናቸው እቅዶች እንድንመራና ስኬቶቻችንን እንድንጎናጸፍ ከምናቅደው እቅድ ጀምሮ ትኩረት ልንሰጥና ምዕናባዊ አለመሆኑን ልናረጋግጥ ግድ ይለናል።
ከአዲስ ዓመት ጋር አዲስ እቅድ ስናስብ መደረግ የሌለባቸው ተግባራት የመጀመሪያው በደፈናው ሕይወቴን አሻሽላለሁ ብለው እንዲሁ በደፈናው ሊያቅዱ ይችላሉ። ይሄ በጣም ተገቢ አይደለም። ከአቅማችንና ከልካችን በላይ እናቅዳለን። ይህም ተገቢ አይደለም። ማለት በምንችለው ልክ ነው የምናቅደው።
የምንችለውን የምንፈጽመውን የሚጠቅመንን ነው የምናቅደው። ስለዚህ ከአቅም በላይ ማቀድ ተገቢ አይደለም። ከዚህ በፊት አቅጄ ስላልተሳካልኝ ዘንድሮም አዲስ ዓመት ቢመጣም አላቅድም። ሁሉን በራሴ ብቻ እወጣዋለሁ፣ አላቅድም። በግምት እንቀሳቀሳለሁ። እስካሁን የኖርኩት በግምት ነው። ስለዚህ አሁንም በዛ እኖራለሁ የሚሉ አሉ። ከዚህ ጋር ተያይዞ የውሸት እቅድም ደግሞ ለይምሰል ደግሞ የሚያቅዱ አሉ። በቃ አቅዳለች፣ አቅዷል፣ ዘመናዊ ነው፣ ህይወቱን በእቅድ ነው የሚመራው ለመባል የውሸት እቅድ የሚያቅዱ አሉ። የስነ ልቦና አማካሪዎችን፣ የኢኮኖሚ አማካሪዎችን፣ የቢዝነስ አማካሪዎችን፣ መንፈሳዊ አማካሪዎችን፣ የነፍስ አባት ወይም ደግሞ አበነፍስ አማክረን እቅድ ማቀዱ እጅግ በጣም አስፈላጊ ነው ለእኛ ግባት። እንግዲህ እነዛ እቅዶች እንዲፈጸሙ ያለ የሌለ ጉልበታችንን በተቻለ መጠን ጊዜያችንን አብቃቅተን መፈጸም አለብን። ያቀድነውን እቅድ መፈጸም አለብን። ካልፈጸምነው ዋሾች ብለን ራሳችን እንዳንወቅስ፣ ካልፈጸምነው ያቀድነውን ነገር fail እንዳያደርግ ወይም ደግሞ ይህ ሰው በብዙ ሊሰራ አስቦ መደምደም መፈጸም አቃተው እንዳለ መጽሐፍ ቅዱስ፣ እንደዛ እንዳይሆንብን ምንችለውን እናቅድ፣ የምንችለውን ከእቅዳችን ደግሞ በተቻለ መጠን ለመፈጸም እንሞክር። ማለት ሰበብ አስባብ ማብዛት ተገቢ አይደለም። አቅጄ ነበር እንግዲህ አልሆነም፣ አልተሳካም፣ በቃ ምንም ማድረግ አልችልም ብለን ራሳችንን እኔ እኮ ድሮም አቅዳለሁ አይሳካልኝም፣ ብዙ ጊዜ አስባለሁ፣ ይኸው አላልኳችሁም እኔ እኮ አይሳካልኝም ብዬ ነበረ፣ ይኸው አቀድኩ አሁን ዘንድሮም አልተሳካም እያልን ላለመሳካቱ ብዙ ምክንያቶችን መደርደሩ የተሸናፊነት ስነ ልቦና መገለጫ ነው። አቅደን አለመፈጸሙ ግን ያንን አንዳንዴ external factor ኦች ውጫዊ ተጽዕኖዎች ሊኖሩ ይችላሉ። ውስጣዊ ድክመቶች፣ ቅድም threat ስንል ውጫዊ ነው በነገራችን ላይ፣ weakness ስንል ደግሞ የራስ ድክመት ነው። እና ከውጭ ከስጋታችን የትኛው ስጋት ነው ከፍ ብሎ እቅዳችን እንዳንፈጽም ያደረገን እንገምግመው። ነገር ግን በዛው ደግሞ ደክመን በቃኝ ከዚህ በኋላ አላቅድም፣ ስንት ያቅጃ አልተፈጽም፣ ከዚህ በኋላ አላቅድም ብለን ተስፋ መቁረጥ ደግሞ የለብንም። ይሄ የክርስቲያን መገለጫም አይደለም። በየትኛውም የስነ ልቦና አማካሪዎችም ላይ ከዚህ በኋላ አታቅድ፣ ትናንት አቅደሃል አልተሳካም፣ ትናንትና ይሄን ያህል ገቢ ያገኛለሁ ብለሃል፣ አዎ አልተሳካልም፣ አዎ ከዚህ በኋላ አታቅድ አይልም።
እቅድ ስንል ተግባራዊ ለማድረግ መጀመሪያ ወስነን የምንነሳው ሀሳብ ማለት ነው። እቅድ ማለት ስሜት አይደለም፣ ወይም ደግሞ ምንድነው ይሄ ambition ዝም ብሎ ባዶ የማይጨበጥ የሀሳብ ደመና ለመጨበጥ የሚሞከር ጥረትም አይደለም። እቅድ ማለት ይሄንን እተገብረዋለሁ ብለን አስልተን አውጥተን አውርደን ከኛ ማንነት ጋራ አጠገባችን ካሉ ሰዎች ጋራ በስራ ልንተገብር የምንችልባቸው ግብአቶች ሁሉ በእጃችን ከመኖራቸው ጋር ሁሉ አያይዘን የጊዜ ጉዳይ ብቻ ነው። በጊዜ ግድ የሚጠናቀቅ አሳክተን ለማየት እነዛ ዘመናት እነዛ ሂደቶች የሚያስፈልጉ ስለሆነ ብቻ ነው ተግባራዊ ያልሆነው እንጂ already በህሊናችን አስበን የጨረስነው ሀሳብ ማለት እቅድ ማለት የተሰፈረ እቅድ የተሰፈረ ሀሳብ ማለት ነው። ስለዚህ ትክክለኛ እቅድ አቅደዋል ወይ የሚለው ነው። እያንዳንዱ ሰው በትክክል ተግባራዊ ሊሆን የሚችል ሀሳብ ነው ወይ አቅደው የተነሱት የሚለውን መጀመሪያ ማረጋገጥ ያስፈልጋል። ሁለተኛው ደግሞ determined መሆን ይፈልጋል። ምንድን ነው አንዳንዴ አንድ ነገር አቅዶ አንዳንዴ ብዙ ጊዜ ብዙ ሰዎች እዛ ውስጥ ነው የሚገኙት፣ ስላሰቡት እና ስለተናገሩት ያሳኩት ይመስላቸዋል። ግን እንደዛ አይደለም። ማሰብ አንድ ነገር ነው። የታሰበውን ደግሞ የሚነገር ከሆነ በአግባቡ በቦታው ይነገራል። ተግባራዊ ሊሆን በሚያስችለው መንገድ ነው የሚነገረው። የሚነገረውም እንዲደረግ ተብሎ ነው የሚነገረው እንጂ ማውራቱ በራሱ ምንም ጥቅምም የለውም። ግን ሲያስቡትና ሲናገሩት ያደረጉት ያህል ይሰማቸውና ተግባራዊ ከማድረግ ይርቃሉ። ስለዚህ determined መሆን ይፈልጋል። ምንድን ነው ወሳኝ መሆን ይፈልጋል፣ ወይንም አቋም ያለው መሆን ይፈልጋል። ያንን ያቀድኩትን ነገር ተግባራዊ ሳደርግ ለራሴም ለቤተሰብም ከሆነ ለማህበረሰብም ከሆነ ለተቋምም ከሆነ ወይንም ለሀገርም ከሆነ እርግጠኛ መሆን አለባቸው። Then ተግባራዊ ለማድረግ ቁርጠኛ መሆን አለባቸው። ምክንያቱም ያ የታቀደው ነገር አንድ step ወደፊት ከፍ የሚያደርጋቸው ወይንም የሚሰሩትን ስራ ከግብ ለማድረስ የሚያስችላቸው እንደመሆኑ መጠን ያንን ለማሳካት የሚተጉ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ወይንም ያስፈልጋል የሚባለውን ነገር ሁሉ ተግባራዊ ለማድረግ ወደኋላ የማይሉ ተግባራዊ የማድረግ እርምጃ የሚወስድ ምንድን ነው ይሄ የቆራጥነት አቋም ወይንም ደግሞ የእርግጠኝነት ስሜት ውስጣቸው መፈጠር አለበት። እንደ ሁለተኛ የምናስቀምጠው። ሶስተኛው በእያንዳንዷ step ላይ ወደዛ እየሄዱ ያሉ መሆናቸውን check ማድረግ ማለት ነው። ዝም ብሎ ስላቀዱት ይሳካል ማለት ሳይሆን ወደዛ የሚያደርሷቸው ነገሮች እያንዳንዷ step በቅደም ተከተሉ ጊዜውን ጠብቆ እየተቀመጠ ያለ መሆኑ። ቤት ለመስራት ከመሰረት ነው የሚጀምረው። መሰረቱ መሰራቱን check ማድረግ አለባቸው። ከዛ መቆም ያለበት ምንድነው? ምሰሶ ካለ ምሰሶ መቆሙ፣ ምሰሶ ከቆመ በኋላ ደግሞ የሚገነባው ብሎኬቱ፣ እያንዳንዷ በ step በ step ቅደም ተከተሏን ጠብቃ በመጨረሻ ልናይ የምንፈልገው ቤት ወደዛ ሊያደርሱ የሚችሉ step ኦች በአግባቡ እየሄዱ ያሉ መሆናቸውን check ማድረግ አለባቸው፣ ሳይዘናጉ ማለት ነው። ምክንያቱም ስላቀድንም ወሳኝም ስለሆንም ብቻ አይደለም የምናሳካው፣ እርግጠኛ መሆን አለብን። በእያንዳንዷ step አንድ ቦታ ላይ ከተዛባ ቤቱ የመፍረሱ እድል ከፍተኛ ስለሚሆን ዝም ብሎ በስሜት መጋለብ ሳይሆን የመጨረሻውን ግብ ልናይ የሚያስችሉ step ኦች በቅደም ተከተል እየተተገበሩ ያሉ መሆናቸውን ማረጋገጥ ይፈልጋል። እነዚህን step ኦች ከተከተልን እርግጠኛ ነኝ ያሰብነውን ነገር ማሳካት እንችላለን፣ ምንም ነገር ብናስብ።
ሰዎች በዚህ ዓመት ይህንን ያህል ገንዘብ እቆጥራለሁ፣ ትምህርቴንም እጀምራለሁ፣ ወይንም ደግሞ የግል ሥራ የምጀምርበት ዓመት ነው ብለው የተለያዩ የግል እቅዶቻቸውን ያቅዳሉ። ነገር ግን አዲስ ዘመን ሲመጣ ሁሌ አዲስ እቅድን ከማውጣት ባለፈ በተሰጠን ዘመን ላይ ምን አይነት እድሎችን መጠቀም ይኖርብናል?
የተጀመረው ዓመት ማለቅና ሌላ አዲስ ዓመት የመምጣትን ነገር ስንመለከት ሁልጊዜ የምናስታውሰው ዘመን የሚያልቅ መሆኑን ነው። ወይንም የሚቆጠሩ ዕለታት ጊዜያቸው ሲደርስ የሚገባደዱ የሚያልቁ መሆኑንና ሕይወትም እንደዚሁ ወይንም የሰው ልጅ እድሜም እንደዚሁ እንደሚያልቅ እንደ ዕለት ማለት ነው። ጠዋት ፀሐይ ወጥታ እየሞቀች እየደመቀች ትውልና ከሰዓት በኋላ ደግሞ እንደገና እየበረደች እየቀዘቀዘች በኋላ ደግሞ እንደምትጨልመው እና ዕለቱ አለቀ እንደምንለው ከዛ ደግሞ ሰውነታችን እንደሚዝል ጉልበታችን ደክሞ ግድ ወደ እረፍት ወደ መተኛት እንደሚወስደን ሁሉ የሰው ልጅም እድሜ እንደዚሁ የሚያልቅ መሆኑን እንደ ጠዋት ፀሐይ መውጣት፣ እንደ ወጣትነት እኩለ ሰዓት ላይ ደግሞ እንደ ጎልማሳነት በሙሉ አቅማችን መስራት የምንችልበት፣ ከዛ ደግሞ እንደገና እየቀዘቀዘ መምጣቱ ደግሞ ወደ አረጋዊነት ከዛም ደግሞ በስጋ የምናርፍበት ዘመን የሚደርስ መሆኑን ተፈጥሮ ራሱ ይናገራል። እና የዘመን መጀመርና የዘመን ማለቅ የህይወት መጀመርና የህይወት ማለቅ ወይንም መወለድ እንዳለ ሁሉ መሞት ያለ መሆኑን፣ መምጣት እንዳለ ሁሉ ተመልሶ ደግሞ መሄድ እንዳለ ነው የሚያስታውሰንና ዘመኑ እንደቀረበ ወቁ ይላል። በተለይ ቅዱስ ጳውሎስ ብዙ ቦታዎች ላይ ዘመኑን እንድንዋጅ ከዘመኑ ጋር ልንራመድ እንደሚገባ ወይንም በእድሜ ልካችን ዘመን በሰጠን እድሜ ልክ እያሰብን መሄድ እንድንችል ወቅቱንም ጊዜውንም እንድናስታውስ የመዳን ቀን ዛሬ ነው አሁን ነው እያለ ከጊዜ ጋራ ከሰዓት ጋራ እያገናኘ የሚናገርበት አለና ክርስቲያኖች ሕይወታቸውን ነው መመልከት ያለባቸው። ምክንያቱም ከእግዚአብሔር ጋር ተለያይቶ ወይንም ከእግዚአብሔር ጋር ግንኙነት በሌለን መልክ 20 ዓመት፣ 30 ዓመት፣ 40 ዓመት ብንኖር ለእኛ የሞተ ሕይወት ነው። ምንም ትርጉም የለውም። ሕይወትን የምንለካው እኛ ከእግዚአብሔር ጋር በሚኖረን ግንኙነት ነው። ከእግዚአብሔር በተለየን ቅጽበት ሕልውናችንን ነው የምናጣው። ከእግዚአብሔር ጋር ስንሆን ነው አለን የምንለው ወይንም ማንነታችንን አገኘን የምንለው። ልክ ጌታችን እንደተናገረው ያለ እኔ አንዳች ነገር ማድረግ አትችሉም ብሏል።
ስለዚህ እናንተ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ፣ በእኔ ግንድነት ላይ ካልበቀላችሁ ፍሬ አታፈሩም ብሏል። በቃ ይሄ ምንም ልንቀይረው የማንችለው ወንጌላዊ ሀቅ ማለት ነው። ስለዚህ ከጌታችን ጋር ከሆንን ሕልውና አለን፣ ሰውነታችን ሕይወታችን ይለመልማል፣ ፍሬ እናፈራለን። ብንናገር ብንሰራ ለራሳችንም ለቤተሰባችንም ለማህበረሰባችንም ለሀገርም እንተርፋለን። የተፈጠርንበትንም ዓላማ ወይንም ክርስቲያን የሆንበትንም ዓላማ ማሳካት እንችላለን። ከእግዚአብሔር በተለየን ቁጥር ግን በቃ ከግንድ የተቆረጠ ቅርንጫፍ እንደሚደርቀው እና ወስደው ማገዶ እንደሚያደርጉት በቃ ሕይወት የለንም፣ ምንም አንጠቅምም፣ የምንጎዳነን ነው የምንሆነው ማለት ነው። ስለዚህ እንደ ክርስቲያን ሕይወትን የምንለካው እኛ ከእግዚአብሔር ጋር በመሆናችንና ባለመሆናችን ነው። ከእግዚአብሔር ከተለየን በስጋ ዓለምና ፈቃድ ውስጥ የምንኖር ከሆንን 30 ዓመትም 40 ዓመትም 50 ዓመትም እድሜ ዘመናችንን ብንኖር ዘመናት ቢመጡ ቢሄዱ ለእኛ ምንም ለውጥ የለውም። 5500 ዘመን ምንም ለውጥ የለውም። የተረገመ ዘመን፣ የእግዚአብሔር ክብርና ጸጋ የተገፈፈበት ትውልድ ሁሉ በበደልና በውድቀት የኖረበት ዘመን ነው። ዘመኑ ግን በጣም እጅግ ሰፊ ዘመን ነው። 5500 ዘመን ማለት ነው። ምንም ጥቅም የለውም። ስለዚህ ክርስቲያኖችም ራሳቸውን ነው መዋጀት ያለባቸው። ያለፈው ዘመን አለፈ። ሕይወቴ እንዴት ነው የተጓዝኩት? በራሴ በስጋ መንገድ በምድራዊ ፈቃድና ሐሳብ ነው የተመራሁት? አሁን ደግሞ እግዚአብሔር እድሜ ለንስሐ ሰጥቶኝ ለአዲስ ዘመን ደግሞ አብቅቶኛል። ከዚህ በኋላ ደግሞ ያለውን ሕይወቴን እንዴት ነው መኖር ያለብኝ ብለው ራሳቸውን የሚመለከቱበት፣ አካሄዶቻቸውን ከእግዚአብሔር ጋር የሚያጸኑበት እና ደግሞ የበለጠ በእግዚአብሔር ጸጋና ክብር የሚገኙበት፣ ጸጋቸውን አውቀው ያንን ጸጋቸውን activate አድርገው እና ደግሞ በትልቅ መጠን በከፍተኛ ደረጃ አሳድገው እግዚአብሔርን ሊያገለግሉ የሚችሉበት እንደገና እድል እንደተሰጣቸው እንደገና እግዚአብሔርን ለማገልገል አዲስ ዘመን አዲስ እድል እንዳገኙ አድርገው ነው ማሰብ ያለባቸው።
በትናንትናው አካሄድ እየሄድን በትናንትናው ኑሯችን እየኖርን ከእግዚአብሔር ጋር በጣም ሳንቀርብ ሕይወታችን ሳይሻሻል በመጥፎ ነገር የምንሄድ ሆነን በዛው በተመሳሳይ አካሄድ የሚያስኬድን ከሆነ አሁን አዲሱ ዓመት ራሱን በራሱ ጊዜው ተቆጠረ እንጂ እኛ ላይ የጨመረው value የለም ማለት ነው። እንግዲህ በጣም ዓለም ጫጫታ የበዛባት እጅግ በጣም ከትናንት ይልቅ ዛሬ እየፈጠነች ጭንቀቷ ጩኸቷ በጣም እየጎላ በመጣበት ሰዓት የተረጋጋ ዓለም በኦርቶዶክሳዊ ክርስቲያን ሕይወት ውስጥ መነበብ መቻል አለበት። በሚናወጥ ዓለም ውስጥ የማይናወጥ መሰረት ያለን አማኞች ስለሆነ ማለት ነው። ከዚህ አንጻር የራሳችን እቅድ ያስፈልገናል ማለት ነው። እንዳንናወጥ፣ እንዳንጨነቅ፣ እንዳንሸበር ወደ እግዚአብሔር መቅረብ። እንግዲህ በዓመተ ምሕረት ዘመን የዓመተ ፍዳ የዓመተ ኩነኔ ኑሮ መኖር የለብንም። የዓመተ ምሕረት ነው ብለን የምንቆጥረው የፍዳ ዘመን፣ የመከራ ዘመን፣ የጭንቅ ዘመን፣ የመረበሽ ዘመን የዓመተ ፍዳ ዘመንን ዓመተ ምሕረት ላይ ማሳየት የለብንም። ዓመተ ምሕረት ብለን የምንቆጥረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ጀምሮ ነው። ስለዚህ ከዚህ አንጻር የክርስቶስ ተከታይ የሆነች ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኞች ከሆነ በክርስቶስ ሁሉን እችላለሁ ብለን መጀመሪያ ማቀድ አለብን። ከሌላው ሰው የምንለየው እኛ ክርስቶስ ኃይልን ይሰጣል፣ በክርስቶስ ሁሉን እችላለሁ ብለን ደግሞ ማቀድ አለብን። ሌላው በጉልበቴ ሁሉ ይቻላል ሊል ይችላል፣ በጥበቤ ሁሉ ይቻለኛል ሊል ይችላል። እኛ ደግሞ በክርስቶስ ሁሉን እችላለሁ ብለን ማቀድ አለብን። መንፈሳዊ እቅድም እንደ እግዚአብሔር ፈቃድ ነው የሚኖረው። የእግዚአብሔር ፈቃድ ደግሞ በእቅድ ኑሩ ነው የሚለው። ሁሉን ነገር በአግባብና በስርዓት ኑሩ ነው የሚለው። ስለዚህ ያንን ማየት በእውቀትና በጥበብ ማደግ። በዚህ ምድር የምንቆየው ለአጭር ጊዜ ነው፣ 70 80 ከዛ በኋላ ያለው ሁሉ በቁጥር ነው አይደል ማለት የሚመራው። ስለዚህ በተቻለ መጠን ያለችንን ጊዜ በአግባቡ ለመጠቀም በሚያልፈው ዓለም እየኖርን የማያልፈውን ዓለም ቤታችንን ርስታችንን ማዘጋጀት እንችላለን። እንደ ኦርቶዶክሳዊ ክርስቲያን የምናምነው ያልፋል፣ ይህ ዓለም ያልፋል፣ የማያልፈው ርስት መንግስተ ሰማያት እንሄዳለን ብለን ነው። እሱን ግን የምናዘጋጀው እዚህ ሆነን በእምነታችን፣ በስራችን፣ በኑሯችን፣ በህይወታችን ለሌሎች በማገልገል ነው አዘጋጅተን ነው የምንሄደው።
እቅዳችንን ለማሳካት እያንዳንዷን ቀን ከእቅዳችን ጋር በተገናኘ ቢያንስ አንድ ነገር መስራት ይጠበቅብናል። ቀን በቀንም ትናንሽ ነገሮችን መስራት ትልቁን እቅዳችንን ለማሳካት ይረዳናል። ስናቅድም የምናደርገውንና የምንመኘውን ብቻ ሳይሆን በዚህ ዓመት ከሕይወቴ ማራቅ ወይንም መተው አለብኝ የምንለውንም ማቀድ ይኖርብናል። በተለይም ኦርቶዶክሳውያን የተሰጠንን ስጦታ መለየትና ያለንበትን ቆም ብለን ማሰብ ይጠበቅብናል።
ከዚህ ከአዲሱ ዘመን ከአዲሱ ዓመት ጋር ይበቃኛል የምንላቸው ነገሮች በጣም ብዙ አሉ። እስኪ ይበቃኛል ብዬ ማቀዳቸው ምን ምን ናቸው ብለን list down እናድርጋቸው ወይም በዝርዝር እናስቀምጣቸው። እኔ እንደ ሀሳብ ማቀርባቸው የመጀመሪያው ሁልጊዜ በግምትና በስሜት መንቀሳቀስ ይበቃኛል ብለን ማቀድ አለብን። ሁልጊዜ በግምት ሁልጊዜ በስሜት መንቀሳቀስ ይበቃኛል ብለን ልናቅድ ይገባል። ሁለተኛው በእኔ ውድቀት ሌሎችን መኮረጅ፣ መፈረጅ፣ በእኔ ውድቀት ሌሎችን መፈረጅ፣ ሌሎችን መውቀስ፣ እኔን እንዲህ ያደረጉኝ፣ እኔ እኮ እንዲህ እንዳልሆን ያደረገኝ እገሌ ነው፣ እገሌት ናት፣ እነገሌ ናቸው፣ እነዚያ ናቸው የሚለውን በራሳችን ውድቀት ሰዎችን መውቀስ ማቆም ይበቃናል ብለን ልናቅድ ይገባል ብዬ አስባለሁ። ሌላው ተስፋ መቁረጥ፣ ፍርሃት፣ ጭንቀት፣ ያለ አግባብ መጨነቅ ይበቃናል ብለን ማቀድ አለብን። ምክንያቱም ማንኛውም አማኝ የተባለ ሰው ተስፋ መቁረጥ የለበትም። ጭንቀት መጨነቅ የለበትም። የሚያስጨንቃችሁን በእኔ ላይ ጣሉት ነው። ሀሳብ ማሰብና መጨነቅ ይለያያል። ስለዚህ የሚያስጨንቀን የሚሸከምልን አምላካችን አለ። ስለዚህ በዚህ በአዲሱ ዓመት ጭንቀት፣ ፍርሃት፣ ተስፋ መቁረጥ ይበቃኛል ብለን ማቀድ አለብን ብዬ አስባለሁ። ሌላው ከቅድስና ሕይወት የራቅሁበት ዘመን ይበቃኛል። ከቅድስና ሕይወት የራቅሁበት ዘመን፣ በስጋዊ ሐሳብ ብቻ የተመላለስኩበት ዘመን፣ የእግዚአብሔርን ሐሳብ ሳይሆን የኔን ሐሳብ ብቻ ስፈጽምበት የኖርኩበት ዘመን ይበቃኛል ብለን ማቀድ አለብን ብዬ አስባለሁ። ለእቅዳችን ደግሞ ተገዢ ወይም ታማኝ መሆን አለብን። ልንደርሰው ልንጨብጠው የሚገባ እቅድ ነው መሆን ያለበት። ዝም ብሎ በ illusion አለ፣ በቃ እነ እንትና አቅደው ነው እዚህ የደረሰ፣ በቃ comfort zone ላይ ውጣ ብሎኛል፣ ስራዬን ለቅቄ እዛ ነው የምሄደው። ይሄ በጣም አደገኛ ነው። አይተን የሚደረስበት ነው። ለምሳሌ ትናንትና ስንሰራበት በነበረው የስራ ደመወዛችን ተመሳሳይ ስራ፣ ተመሳሳይ የስራ ሰዓት፣ ተመሳሳይ ገቢ የምናገኝ ከሆነ በሚቀጥለው ዓመት ህይወቴን የተሻለ ገቢ አደርጋለሁ ማለት አንችልም። ይሄ attainable አይደለም፣ ልንጨብጠው የማንችል ምን አድርገናል እዛ ለመድረስ። ከዚህ አንጻር ምናልባት realistic ደግሞ መሆን አለበት። እውነተኛ መሆን፣ ከእውነታው ጋር የተቀራረበ መሆን መቻል አለበት። R ን SMART ላይ T ያው time bounded፣ እስከዚህ ጊዜ ዲግሪን እማራለሁ፣ ማስተርሴን እማራለሁ፣ PhD ን እይዛለሁ። እስከ መቼ መቼ ሚስት ትኖረኛለች ወይም ደግሞ የትዳር አጋር ይኖረኛል። እስከ መቼ ገቢዬን እንደዚህ ያሳድጋለሁ? እስከ መቼ? ያ በዝርዝር መቅረብ አለበት። Time bounded መሆን አለበት። እንዲሁ አቅጄ ነበር አልተሳካም፣ እስከ መቼ ነው ያቀድነው? ያንን በዝርዝር ማቅረብ አለብን ማለት ነው።
ወጣቶች ከሆኑ ከወጣትነት እድሜ በላይ ደግሞ ያሉቱ ቆም ብለው በምን መርህ ነው ህይወታቸውን እየመሩ ያሉት? ውስጣቸውን መመልከት፣ የውስጣዊ ሰውና ውጫዊ ሰው የምንለው አለ። Extrovert እና introvert የሚባሉት extrovert የሆኑት ሰዎች ለውጫዊ ተጽዕኖ የተጋለጡ ሰዎች እና ከራሳቸው ማንነት ይልቅ በውጭ የሚታየውና የሚሰማው ተጽዕኖ ፈጥሮባቸው በሱ ግፊት ነው የሚኖሩትና እነዚህ ሰዎች እየጠፉ ያሉ ወይንም የጠፉ ናቸው። እንግዲህ አንድ ቀን አይናቸው ሲገለጥ እንዴት እዚህ ጨለማ ውስጥ ልገባ ቻልኩ ብለው ራሳቸውን ሊያገኙት ይችላሉ እንጂ lost ናቸው። በቃ በውጫዊ ተጽዕኖ ስር ውጫዊውን ነገር በምናየውና በምንሰማው ልክ ለእኛ ሊጠቅመን የሚገባውን እየወሰድን የሚያስፈልገንን እየወሰድን የማይጠቅመንን እየተውን ስንሄድ ነው መንገዳችንን የምናውቀው እንጂ ሙሉ ለሙሉ ጥርግ ብለን በውጫዊው ተጽዕኖ ስር የምንወድቅ ከሆነ በቃ እኛን እኛ አይደለንም እየመራን ያለ ነው። ራሳችንን ልንቆጣጠር ወይንም ደግሞ ልንገራ ወይንም ልንመራ የምንችልበትን አቅማችንን ተነጥቀናል ወይንም ሌላ ኃይል ወስዶናል ማለት ነው። ይሄ ደግሞ መጥፋት ነው። ስለዚህ ክርስቲያኖች ወደ ራሳቸው ነው መግባት ያለባቸው። እኔ ማን ነኝ? ስጦታዬ ምንድን ነው? ባለኝ ተፈጥሯዊ ስጦታ ነው ወይ እየሰራሁ ያለሁት? ከራስ ጋራ መናበብ፣ ውስጥን ማዳመጥ፣ ለውስጥ ቅርብ መሆን ይፈልጋል። እና እሱን ደግሞ አላወቁትም ከሆነ መጽሐፍትን አንበው፣ ከመምህራን ተምረው፣ ጸሎትና ሱባኤ ይዘው ከገቡበት የስህተት መንገድ ፈልገው ራሳቸውን ማውጣትና እኔ ራሴ የት ነኝ ያለሁት? መጀመሪያ እኮ አንድ መንገድ ዝም ብለን መንገድ ተከፈተ ብሎ ዝም ብሎ ከመሄድ የት ነው መጀመሪያ የቆምኩት? ከዛ በኋላ በሚሄድበት መንገድ ተራምጄ ያሰብኩበት እደርሳለሁ ወይ ብሎ ማሰብ ይፈልጋል። አይ መንገድ ተከፍቷልና ዝም ብዬ ልራመድ ከሆነ ምንም ትርጉም አልባ የሆነ ወይንም መዳረሻ የሌለው ግስጋሴ ነው የሚሆነው። ስለዚህ ራሳቸውን መመልከት አለባቸው። በራሴ አመለካከት፣ በራሴ እቅድ፣ በራሴ የህይወት እይታ በገባኝ ልክ በስጦታዬ በጸጋዬ ነው ወይ እየኖርኩ ያለሁት ብለው ራሳቸውን መመልከት አለባቸው። ሆነው ካገኙ ደግሞ ያችን የጠበቋትን የያዟትን መንገድ አጽንተው ጠብቀው በዛ ደግሞ የበለጠ እያደጉ እያሰፉ በተፈጥሮ የተሰጣቸውን ሀብት እስከ መጨረሻው ድረስ ተግባራዊ በማድረግ ሊደርሱበት የሚገባ የስብዕና ጥግ ወይንም የስብዕና ትልቅነት ላይ መድረስ አለባቸው ማለት ነው። ይህንን ነው ማድረግ ያለባቸው። እያንዳንዱ ሰው በየራሱ በእግዚአብሔር መልክና አርአያ ነው የተፈጠርነው በተፈጥሮ። በኋላም ደግሞ በጥምቀት የእግዚአብሔር ልጆች ነው የተባልነው። የእግዚአብሔር ልጆች ከሆንን እንደ አምላካችን እንደ እግዚአብሔር ብዙ ነገር መስራት እንችላለን ማለት ነው። ስለዚህ የእግዚአብሔር ልጆች ከሆንን እግዚአብሔር አምላካችን የሚያከናውነውን ተግባር ሁሉ እኛም ልጆቹ እሱ በሚሰጠን ኃይልና ጸጋ ደግሞ ማከናወን ማሳካት እንችላለን ማለት ነው። ይህንን ማድረግ እንደሚችል ማመን አለበት። ይህንን ለማሳካት ግን የት ነው ያለሁት? ይህን ለማሳካት በሚያስችለኝ መንገድ ላይ ነው ወይ የቆምኩት ነው ወይስ ከዋናው መንገድ ወጥቼ የሆነ ጉሮኖ ውስጥ ወይንም ደግሞ ጫካ ውስጥ ገብቻለሁ ወይ ብሎ ያለበትን ቦታ ማወቅ አለበት። ጫካ ገብቶ ከሆነ ከጫካው ወጥቶ መንገድ ላይ ራሱን ማግኘት አለበት። መንገድ ላይ ደግሞ ከሆነ ደግሞ የያዘውን መንገድ አጽንቶ ጠብቆ እስከ መጨረሻው በተሰጠው ጸጋ እኛ የእኛን ዓላማ ልናሳካ አልመጣንም። እኛ ራሳችንን አልፈጠርንም። ራሳችንን ወደዚህ ዓለም አላመጣንም። ያመጣን አምላካችን እግዚአብሔር ነው። እኛን የፈጠረበትን ምክንያት የሚያውቀው እርሱ ነው። እሱ እኛ የፈጠረበትን ምክንያት ስናቅ ነው እንግዲህ ጸጋችንን አወቅን፣ አቅማችንን አወቅን የምንለው። ስለዚህ እሱን አውቀን ስንኖር ነው ከህይወት ጋር የምንስማማው፣ ደስተኛ የምንሆነው፣ ያሰብነውንም ደግሞ ማሳካት የምንችለው። በስጋ ቢሉ፣ በነፍስ ቢሉ፣ በመንፈስ ቢሉ፣ በምድር ቢሉ፣ በሰማይ ቢሉ እንደ ሰው እንደ ክርስቲያን የተፈጠርንበትን ክርስቲያን የሆንበትን ዓላማ ማሳካት እንችላለን።
በ2018 ዓመተ ምህረት ከኃጢአት በስተቀር ያሰብነውና ያቀድነው ሁሉ የሚሳካበት፣ በቅድስና ሕይወት እየተመላለስን ዘወትር ስሙን እየጠራን የምናመሰግንበት ዘመን እንዲሆን እየተመኘን ዝግጅታችንን አጠናቀቅን። ከቀሪ የጣቢያችን የበዓል መሰናዶዎች ጋር ቆይታችሁን እንድታደርጉ ጋበዝን። መልካም አዲስ ዓመት።